ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ራሚስ ባንክ አዳዲስ ክፍት የስራ ማስታወቂያዎችን አውጥቷል። ለእነኚህ ክፍት የስራ ማስታወቂያዎች የተሰጠው የማመልከቻ ቀን አጠር ያለ ነው። ስለዚህ እናንተም የራሚስ ባንክ ባልደረባ መሆን ካሰባችሁ ወይም ለእነኚህ ክፍት የስራ መደቦች interested ከሆናችሁ አይታችሁ እንድታመለክቱ በሚል እቺን አጠር ያለች ቪዲዮ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። እዚህ ጋር እንደምታዩት ራሚስ ባንክ ወደ 17 የሚሆኑ ክፍት የስራ ማስታወቂያዎችን ይዞልን ቀርቧል። በተለያየ መደብ የወጡ ማስታወቂያዎች ናቸው። ለእነኚህ vacancy ዎች አይታችሁ ለማመልከት ከፈለጋችሁ ማስታወቂያቸው ላይ ያስቀመጡት link አለ። የ Google Form link ነው። እቺ link ታች description box ላይ አስቀምጥላችኋለሁ። Google Form ላይ በ Google account ኣችሁ login አድርጋችሁ ነው ለዚህ vacancy የምታመለክቱት። ስለዚህ ይህንን link ታች description box ላይ እና ቴሌግራም ቻናላችን ላይ share አደርግላችኋለሁ። እሱን በመጠቀም በ Google account ኣችሁ login አድርጋችሁ በቀላሉ ማመልከት ትችላላችሁ ማለት ነው። ከተራ ቁጥር 1 እስከ 13 ለሆነው head office እንደሆነና ከ14 እስከ 17 ደግሞ በተቀመጠላቸው place of work እንደሚሆን ይናገራል። ስለዚህ vacancy ውን ይችን link copy አድርገን vacancy ውን apply ስናደርግ በምን መልኩ እንደሆነ አብረን እንመልከት። ይችን link እዚህ ጋር paste እንዳደረግኩኝ enter ስለው በ Google account ኤ login ማድረግ እንዳለብኝ ይጠይቀኛል። ስለዚህ በ Google account ኤ login አደርጋለሁ። በ Google account ኣችሁ login ካደረጋችሁ በኋላ ቀጥታ ወደዚህ page ነው የሚወስዳችሁ። እዚህ ጋር እንደምታዩት ራሚስ ባንክ ብቁ የሆኑ ሰራተኞችን መቅጠር እንደሚፈልግ ምናምን ይገልጻል። እዚህ ጋር vacancy number ኡ ተቀምጧል። እዚህ ጋር re-advertisement እንደሆነ፣ በድጋሚ የወጣ vacancy እንደሆነ ይናገራል። ትንሽ ወደ ታች ወረድ ስንል full name፣ current address እና ስልክ ቁጥር ይጠይቃል። Full name ኣችሁን ቀጥታ ከ Google account ኣችሁ በ Google account ኣችሁ login ስላደረጋችሁ ከጉግል ባገኘው information ይወስዳል። እናንተ መቀየር ከፈለጋችሁ መቀየር ትችላላችሁ። Current address እናንተ ማስገባት ትችላላችሁ። የፈለጋችሁትን current address ማስገባት ትችላላችሁ። ስልክ ቁጥራችሁንም እንደዛው የምትገኙበትን ስልክ ቁጥር ብታስገቡ ጥሩ ነው። ሊደውሉላችሁ ይችላሉ፣ text ሊያደርጉላችሁ ይችላሉ። ስለዚህ ትክክለኛ ስልክ ቁጥራችሁን ብታስገቡ ጥሩ ነው። ከዛ next ትሉታላችሁ። Next እንዳላችሁት ወደዚህ page ይወስዳችኋል። Field of study ይጠይቃል። በምንድን ነው የተመረቃችሁበትን field ታስገባላችሁ። Accounting፣ computer science ወይም ሌሎችም field of study ታስገባላችሁ እዚህ ጋር። ከዛ position ኑን ትመርጣላችሁ። እዚህ ጋር እንዳልኳችሁ ወደ 17 አካባቢ ክፍት የስራ መደቦችን ያወጣው ራሚስ ባንክ። ስለዚህ ከዛ ውስጥ ከነኛ ውስጥ ከነኚህ 17 vacancy ዎች ውስጥ ይሆነናል የምትሉትን ትመርጣላችሁ። አንዱን መርጫለሁ እኔ ለጊዜው። ለምሳሌ እዚህ ጋር senior financing information and documentation officer ይላል። Senior report consolidation accountant፣ property administration officer እና ሌሎችም የተዘረዘሩ ክፍት የስራ መደቦች አሉ። 17 ናቸው። ከዛ ውስጥ እናንተ ይሆነናል የምትሉትን መርጣችሁ ማመልከት ትችላላችሁ ማለት ነው። አንዱን መርጫለሁ እኔ፣ እናንተም አንዱን ምረጡ። ከዛ በኋላ እዚህ ጋር place of application ይላል። ቅድም vacancy ው ላይ እንዳየነው ከተራ ቁጥር 1 እስከ 13 ያሉት ክፍት የስራ መደቦች head office እንደሚሆኑ ተነግሯል። ከተራ ቁጥር 14 እስከ 17 ያሉት ደግሞ እዛው ጋር place of work ተቀምጦላችኋል። በእነኛ place of work መሰረት ነው የምታመለክቱት ማለት ነው። በመቀጠል banking experience ይፈልጋል ይህ ማስታወቂያ። ስለዚህ ለ banking experience ካላችሁ እዚህ ጋር ታስቀምጡታላችሁ። ከእስከ ብላችሁ ቀኑን ወሩንና ዓመተ ምሕረቱን ታስቀምጣላችሁ። Non banking experience ወይም ደግሞ ከባንክ ስራ ውጪ ያላችሁ experience ካለም እንደዛው ከእስከ ብላችሁ ታስቀምጡታላችሁ ማለት ነው። እሱን እንዲህ ካስቀመጥን በኋላ next ነው የምንለው። Next የሚለውን ከተጫንን በኋላ document upload ማድረግ እንዳለብን ይጠይቃል። እዚህ ጋር CV እና ሌሎች አጋዥ document ኦችን CV፣ cover letter እና ሰርተፍኬቶችም ካሉን እነሱን አንድ ላይ አድርጋችሁ በ PDF format ታደርጉታላችሁ ማለት ነው። እነኛን በ PDF አድርጋችሁ upload ነው የምታደርጉት። እዚህ ጋር add file ትሉትና upload ታደርጋላችሁ ማለት ነው። Add file እንዳላችሁት browse ማድረግ እንድትችሉ እድሉን ይሰጣችኋል። ስለዚህ browse አድርጋችሁ upload ታደርጋላችሁ ማለት ነው። Upload ካደረጋችሁ በኋላ ቀጥታ submit የሚለውን ትጫናላችሁ። ጨርሳችኋል ማለት ነው። ከዛ በኋላ short list ከተደረገ የእናንተ ማመልከቻ ትጠራላችሁ ወይም ይደውሉላችኋል ወይ ኢሜይል ያደርጉላችኋል ማለት ነው። በዛ መልኩ ለዚህ ለራሚስ ባንክ vacancy ማመልከት ይቻላል ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።